ሰላም ለእናንተ ይሁን የተከበራችሁና የተወደዳችሁ ውድ የኖ ሚዲያ ቤተሰቦቻችን፣ ትላንት የተለያዩ ህልሞችን ስንፈታ ቆይታ አድርገናል። እንደደረሳችሁ ሀሳብ እንደሰጣችሁን አይተናል። እጅግ አድርገን ነው የምናመሰግነው። ዛሬ ዕለተ እሁድ ነው። ስለዚህ የቀሩትን ህልሞች ደግሞ የምናስደምጣችሁ ይሆናል። ቤተልሔም ለገሰ አብሬያችሁ አለሁ። ZMKI ቆሎ መብላት ምንድን ነው ብለሽናል። እናመሰግናለን። መጥፎ ነገር አላየውም ፍቹ ላይ፣ ቆሎ መብላት ጥሩ ነው ማለት ሲሳይ ነው የሚል ነገር አይቻለሁ። ከባህል አንጻር ሲፈታ። ሀና ገመቹ ሰላም ቤቲ፣ ለቤትሽ አዲስ ነኝ፣ ግን ህልም ፍቾችን እያዳመጥኩ ነው። እኔም አለኝ ፍችልኝ። በህልሜ ገበያ አካባቢ ነው ቤታችን። እዛ ምንን እንደምሰራ አላውቅም፣ ግን አክስቴ ከባል ጋር አርብ ትምህርት አስፈቅደሽ ቅሪ ቤት እናፈርሳለን አሉኝ። ምን ይሆን ከባሏ ጋር የሚለው? እሺ፣ ሁለተኛ ህልም አለ። የመጀመሪያውን ስንፈታው ቤት ማፍረስ ከትዳር መፍረስ ጋር ካለመመቻቸት ጋር ስለሚያያዝ ቶሎ ብለሽ ይህን ህልም ነግረሽ ትዳራቸውን save እንድታደርግላቸው፣ ከህይወት ማጣትም ጋር ይያያዛል አንዳንዴ ቤት ማፍረስ። ስለዚህ አስቀድመሽ ከትዳራቸው እንዳይፈርስ በተለይ ከዚህኛው ጋር related የሚያደርገው እሱ ስለሆነ እሱ ላይ በደንብ እንድታስቢበት ነው። ሁለተኛው የሚወደኝ ሰው አልነገረኝም፣ ግን እኔ እሺ አላልኩትም። እኔ መንገድ ላይ ሄድኩ። ትንሽ እንግሊዝኛው በአማርኛ ብትጽፊልኝ በጣም ደስ ይለኛል። ለሀና የመጀመሪያውን እንደምንም አንብቤዋለሁ። ሁለተኛው በአማርኛ ብትልኪልን ደግሞ ደስታዬ ነው። ጌትሽ ስላሴ ዛሬ በህልሜ ቤተክርስቲያን ውስጥ የማላቃቸው አንድ አይነት ሽማግሌ ያዝዬ ተራራ ቁልቁለት ስሄድ በመሀል እጃቸው እየሳምኩ ኃጢአቴን እነግራቸዋለሁ። እነሱም አይዞህ ይሉኛል። ሀገሬ ኑሪልኝ፣ ይሄ ስታስቢው ያልሽው ነው የሚል ምላሽ ሰጥተሻታል። ቤተ ክርስቲያን መሄድ እና ንስሐ እንደሚያስፈልግህ የሚያሳይ ነው። ውስጥህ ያለ ማለት ብዙ በዝቶብህ ሊሆን ይችላል ኃጢአትና ተንበርክከ ንስሐ መግባት እንዳለብህ የሚያሳይ ነው። ሳርቲ ሰላም ቤት ያመሰግናለሁ። ህልሜን ፈተሽልኛል። በድጋሚ ፍችልኝ። የፈታኝ ባለቤቴ ከቤተሰቦቹ ጋር አንድ ላይ ተቀምጦ አየሁት። ከአንቺ ጋር ይፋታ እንጂ ከነሱ ጋር ያለው ጉዳይ እንዳላለቀ የሚያሳይ ነው። ቲጂ የወንድሞቼ ባሪያ ሰላም ላንቺ ይሁን። በርቺ። ባለፈው ከወንድሜ ጋር አይቼ የነገርኩሽን ህልም በትክክል እንደፈታሽልኝ በተግባር አየሁት። ስላስጠነቀቅሽን ግን ፈጣሪ ይመስገን በትዕግስት አለፍኩት። ነገም ለመኖር ፈጣሪ ትዕግስቱን ይስጠን ብላኛለች። አመሰግናለሁኝ። ሀፒ ሜም ቤቲ በእናትሽ ፍችልኝ። ቤት መግዛት በተደጋጋሚ አያለው። አዲስ ነገር ማግኘት ነው። ትዳርም ይሆናል። እምዬ በህልም ያልጋው ፍሬም ብቻ ተሸክሞ መሄድ ምን ይሆን? አለመግባባት። ባል ካለሽ አልጋ ያው ባል ካለሽ ወይ ደግሞ እጮኛ ካለሽ ከሱ ጋር ከግማሽ ጎንሽ ጋር አለመግባባት። ቤኪ ጋሜ ሰላም እንዴት ነሽ ቤቲ? የእግሬ አንዱ ጥፍር ሲደማ በእጄ ጥብቅ አድርጌ ያዝኩት፣ ትርጉሙ ማወቅ እፈልጋለሁ። ይሄ ህመም የዘመድ ህመም፣ ምክንያቱም የእግር ጣት ነው አንደኛው ጣት ስለሆነ ከዝምድና ጋር የሚያያዝ ሊሆን ይችላል። ስለዚህ ህመም ነው። ሀቢባ ሀጂ ለምትፈችልንን በጣም አድርጌ አመሰግናለሁ። ሁሌ በህልሜ በሬ ሲያባረኝ ያለው ጠላት የሚዋጋሽ ጠላት እንዳለ የሚያሳይ ነው። ብዙ ጊዜ ከሰይጣን ጋር ያያይዙታል፣ ከመጥፎ ጓደኝነትም ጋር ያያይዙታል። ይሄንን ዮዮላቭ ቤቲ ድምፅሽ አይሰማም ብለሽኛል፣ አስተካክላለሁኝ። እግዚአብሔር ይመስገን። የተዋህዶ ልጅ የኔን አልፈታሽልኝም የሚል አለ። የትኛውን እንደሆነ የዘለልኩት ህልም የለኝም። እርግጥ ሰላም ሰላም ቤትዬ ብለሻል፣ አመሰግናለሁኝ። ዙፋን ወለተ ሚካኤል እሺ ቤቲን እግዚአብሔር ይስጥልን እናመሰግናለን ብለሽኛል። ሜራ አጥላው ሰላም ቤቲ፣ በህልሜ የምተኛበት ጓዳ አንድ ቡኒ ፈረስና አንድ ቦራ ፈረስ እኛ ጓዳ መጥቶ ቆሟል። እናቴ ደግሞ ተኝታለች። ተኛሽ እንዴ ስላት ጥቁር ፎጣ ለብሳ ከዛም ውጭም ራቁቷን ትተኛለች። የእሷ እናት ደግሞ ወይራ ታጥናታለች፣ ወደ ውጭ ታጨስባታለች። እህቶቿ ደግሞ ሁሉም አክርፈዋታል። ምን ይሆን የሚል ነው። እናትሽ ብዙ ጊዜ በባህል ሕክምና የሚያምኑ እንደዚህ አይነት ነገር ከሆነ ከህመም ጋር ነው የሚያያዘው እና ፈረስ ደግሞ ጉልበት ነው። ፊት ለፊት ቆሞ የሚያያታቸው ጉልበታቸው እንደደከመ በህመም ወይ በምናምን ነው። ራቁት ውርደት ነው። ስለዚህ ምንድነው እንድጸልይላቸው ያስፈልጋል። Forget email ሰላም ቤቲ ብለሽኛል፣ አመሰግናለሁ። አለ ወኪል የሚል የኔም ብቻ ሳትፈችልኝ ታልፊኛለሽ። ስንት ጊዜ ጠበቅኩሽ። በእውነት ያልፈታሁት ህልም የለም፣ ግን የእናንተ ድርሻ ደግሞ የፈታነውን ህልም ማየት ነው። ህልም ፈተን እንደገና እዚህ ጋር አለ ማለቱ ብዙ comment ስለሆነ ትንሽ ከበድ ያደርጋል። ሰርሳሪ Fertility TV ሰላም ቤቲ፣ ex boyfriend ነበርና አብረን እያለን በጣም ብዙ ጊዜ ቆንጆ አልጋ ላይ ሆነን አይ ነበረ። ግን ከሁሉም ግራ የገባኝ ሁለት ህልሞች አሉ። አንደኛው አብረን ቆንጆ አልጋ ላይ ተኝተን መጥፎ ሽታ ይሸተናል። ምንድነው ብዬ ሳየው ከኔ ጥግ የበሰበሰ ቲማቲም አገኝና አኘከ ይህ ነው ብዬ እጥለዋለሁ። ሁለተኛው ህልም አሁንም አልጋ ላይ ተኝተን እያወራን ቀይ ቆንጆ አጠር ያለች የእሷ አክስት መጣና ተነሱ ተነሱ ብላ አጣድፋን በር ላይ አብራን ቆንጆ አበባ ታስተክለናለች። አሁን ተለያይተናል። የስራ ባልደረባዬ ነው። ይህን ያየሁት አብረን እያለን ነው። ትዳራችሁ ላይ ወይ ደግሞ አብሮ ቆይታችሁ ላይ ሲደረግ የነበረ ነገር ነው እና የቤተሰብ ጣልቃ ገብነት ምንም እንዳይሆን ምናልባት አብራችሁ የማውራት ልምድ ካላችሁ አብረሽ ድጋሚ ለማውራት ብትሞክሪ በጣም ጥሩ ነው። ኡሚ ጀነት እስላም አሰላሙ አለይኩም ብላለች። ውድ የሀገሬ ልጆች በዓለም ዳርቻ የምትገኙ በሙሉ ሰላማችሁ ይብዛ። ኢትዮላቭ በርቺ ጸጋ ያብዛልሽ ብለሽኛል፣ አመሰግናለሁ። ቤኪ ጌም ሰላም ቤቴ፣ እግሬ ጣት ጥፍሩ ሲደማ በእጄ ይዤ አሁን እፈትቼዋለሁ። Forgot email good morning ቤቲ ብለሻል፣ አመሰግናለሁ። ኤለን ዘሬ ሰላም ሺብዛ፣ ሁለት ጊዜ ጽፌልሻለሁ አልተመለሰም። ኤለን ብታየው በጣም በጎ ነው። ምክንያቱም አንቺን በደንብ ስለማስታውስ ከመጀመሪያ ጀምሮ አብረሽን ስለነበርሽ አልዘለውም። ስለዚህ የተፈቱ ህልሞች ላይ ብታይ በጣም recommend አደርጋለሁ። አመሰግናለሁ ስለ ሀሳብሽ። ግን ሁሉም ላይ ፈልገሽ ካጣሽ text አድርጊልኝ እንደገና በቴሌግራም። ሚሚጌች ሰላም ቤቲ እንዴት ነሽ? ለምትሰጫቸው ህልም ፍቺ ደስ ይላል። እናመሰግናለን። የኔ ህልም የቤተሰብ ፋርማሲ ይመስለኛል እና ክሬም ለመግዛት ስሄድ ታሞ መሸጥ አይቻልም ይላል እና በግና ፍየል ታርዶ ተሰቅሎ ይሸጣል። ፋርማሲያችን ፋርማሲ ሸቷል እለዋለሁ እና ስጋውን እያወጣን ጣል ነው። ከዛ ሲወጣ ቤተሰቦች ይመስሉኛል ወደ እኔ የሚመጡ ይመስለኛል። እናቴ ትመስለኛለች። እባቡን ገደለችው እና ምግብ እየበላን ነቃው ነው። ገበያ እውነተኛ በእውነተኛ እንትንሽ የቢዝነስ ሰዎች ከሆናችሁ ገበያ ካልነበረ ምን ካልነበረ ገበያችሁን የያዘ ቢዝነሳችሁን የያዘ ነገር ነው። መግደላችሁ ጥሩ ነው። ከእናንተ ወጥቶላችኋል። የበሰበሰው ስጋም ወይ ደግሞ ስጋው መውጣቱም በጣም ጥሩ ነው። ቸሬ ቤተም እባክሽ በፈጠርሽ ፍችልኝ። እኔ ከልጅ አባት ጋር አሁን ላይ ተፋተናል፣ ግን በህልሜ አሳሰርኩት። ምንድን ነው ፍቹ? አሁንም በይቅርታ ፍቹ። እስካሁን ታስሮ አለ በአንቺ ሀሳብ በአንቺ ነገር ማለት ነው። ስለዚህ ፈታው ይቅርም በይው በድሎሽ ከሆነ ማሳሰር የእሱን ነገር መያዝ ነው። ሚኤ ሰላም ቤቲ፣ በህልም ሸክላ መስራት ምንድን ነው? ሸክላ ከሰው ልጅ ጋር ከሚሰበር ማንነት ጋር ከሰው ልጅ ጋር የሚያያዝ ነው። ስለዚህ ሸክላ ሰሪው ሸክላው በእጁ እንዳለ የእናንተ ህይወትም በእኔ እጅ ናት ይላል መጽሐፍ ቅዱስ ሲናገር። ስለዚህ ሸክላ መስራት በጣም ጥሩ ነው። ህይወትን እየሰራ ቆንጆ ነው፣ ወይም ህይወትሽን እየሰራሽ ነው። ራዲካል ሚዲያ ባለፈው ጽፌልሽ ነበር፣ ዛሬ ፈተነዋል። እናመሰግናለን። ሱመይ hi ቤቲ፣ ትላንት ፈተነዋል። ይሄን እናመሰግናለን። ሱመይ hi ቤቲ welcome። እኔ ያለሁት በስደት ነው። ማታ በህልሜ ኢትዮጵያ ሄጄ ከእናቴ ጋር ተቃቅፈን እያለቀስኩ አየሁኝ።
በሀሳብሽ በጣም መምጣት ስለምትፈልጊ ነው ይሄን ህልም ያየሽው። Hi ሰላም ሲንግተን ሲሳይ፣ hi ሰላም፣ በህልም ስራን በደንብ አልገባኝም፣ በአማርኛ ብትልኪልኝ ደስ ይለኛል አጻጻፍሽ። ኪዳን ገብረዝጊ፣ እኔ በጣም ነው የማለመው ብዙ ህልም፣ ያው እስከቻልነው ድረስ እንፈታለን፣ ላኪልን። ጃስሚ ሰላም ቤቲ፣ በህልሜ የሆነ ሰውዬ በመኪና ይዞኝ ይሄዳል። ጃስሚ please በአማርኛ ጽፈሽ በቴሌግራም ላይ አስቀምጭልኝ። ጃስሚ ነኝ በይን ግን፣ ምክንያቱም ረጅም ህልም ነው፣ በዛ ላይ ስላልተነበበልኝ ነው። አዳነች የማርያም ልጅ ሰላም ለሁላችን፣ በርችልን። ይቅርታ እኔ ያበዛውብሽ እንደሆነ አውቃለሁ፣ ግን ወድጄ አይደለም። ቤተሰብ ጋር ሄጄ ይመስለኛል እና ከጎረቤት ውጭ በር ላይ ቆንጅዬ ህፃን ልጅ ታሟል እና ጎረቤታችን በጣም ትጨነቃለች፣ ለማልቀስም ትሞክራለች። እኔም ያንን ህፃን እያቀፍኩ እያስተኛው አባብለዋለሁ እና ከኛ ቤት ውስጥ ስልክ ጮኸ። ወንድሜ አንስቶ ለእናቴ ስጣት። የደወለው ባለቤቴ ነው። ቀና ስንል ከላይ ይመጣል። እናቴ ልትቀበለው ግማሽ መንገድ ወጣች። የሃይላንድ ኮካና በአረብ ሀገር የሚጋገሩ ትናንሽ እንጀራዎች ይዟል፣ የታሸገ ማለት ነውና እናቴ ጉልበቱን ልትስም ስትንበረከክ አይገባም ማዘር ለምን ጸጉርሽን ተላጨች ይላታል። ከማጅራቷ ጋር አይቷት ነው ሻሽ አስራለች። እኔ ደግሞ አልሰማ ሆኖ ነው አያቴ ሞቶ የለ ለዛ ነው የተቆረጠችው እላለሁ። በውስጤ እኔ እየሳቅኩ ውዱ ባሌ የኔ ናፍቆት እያልኩ እየቀለድኩ ህፃኑም እንደታመመ ብንናልኩ ምን ይሆን? ከህፃን መታመም ጋር በተያያዘ ደጋግመን የፈታነው ጉዳይ ነው። ግን የጸጉር መላጨትን ፈተነዋል። እርግጥ ግን ጸጉር መላጨት ክብር መጣል፣ ጸጋ መውደቅ የሚያሳይ እናትሽ ጋር ያልተቆረጠ ሀዘን ካለ ብትነግሪያቸው በጎ ነው። እንዲሁም ደግሞ የሴት ጓደኛ የረጅምና የሚያምር መስቀል ያለው የአንገት ወርቅ አሰረችልኝ፣ አመሰግናለሁ። እኔ እኮ የወርቅ ፍላጎት የለኝም፣ ምንም አይመስለኝም የኔ ውድ ስላት እሺ አርቴ ነው ወርቅ እንዳይመስልሽ እያለች ትቀልዳለች እና እንሳሳቃለን። ማለት በትክክል አርቴን የሰጠችሽ ወርቅን የሰጠችሽ የሚለው ይታያል። ወርቅ ከሆነ የሰጠችሽ ጥሩ ነው። አርቴ ከሆነ የሰጠችሽ ግን artificial ህይወት ደስ የማይል ነገር ስላለ ህይወታችሁን የቁም ነገር እንድታደርጉት የሚያሳይ ነው። ሱመይ hi ቤቲ welcome ብለሽኛል፣ አመሰግናለሁ። ሰአዳ ድሬስ የኔን አልፈታሽም ብለሽኛል፣ አላገኘሁትም፣ ያንቺን ግን አላስታውስም። ጎጎ ውዴ ነጭ በረዶ በህልም ማየት ምንድን ነው? በረዶ መከራ ነው የሚል ነገር አይቻለሁኝ። ሶስና ማልቀስ ነው በረዶም ብለሻል፣ እናመሰግናለን። አልገባኝም፣ በደንብ አስረጅኝ። ተመልሼ ልንገር፣ ተራራ በረዶ ይመስለኛል። ስወጣ ስወርድ ብዙ ጊዜ በጣም ዳገትና ቁልቁለት ነው፣ ግን መሬቱ በረዶ ብቻ ነው። ብዙ ከወጣው ከወረድኩ በኋላ መጨረሻ ላይ ደስ አለኝ፣ አገራችንን አገኘን ብዬ ለባሌ ነግረዋለሁ። ከብዙ መከራ ከብዙ ለቅሶ በኋላ ድል እንደምታገኝ የሚያሳይ ነው። ከራዲዮን ቲዩብ እናመሰግናለን። በትክክል ተፈቷል። ብዙነህ አበራ የሚገርም ህልም ነው ያየው ወንድማችን የሚል ይመስለኛል። የሰአዳን ይመስለኛል። ከእባብ ጋር በተያያዘ እባብ አፉን ከፍቶ መርዙን እያውለበለበ ይመጣል። እኔ ደግሞ ደንግጬ ቤቱን ዘግቼ በሹልክ ይታየዋለሁ። ለመግባት ብዙ ይታገላል፣ ይበላኝ። ከዛ ዝናብ ያካፋል። እኔም የድንጋጤን በድንጋይ አሾልኬ እመታዋለሁ። ከዛ ተስፈንጥሮ ተጠቅልሎ ይቀመጣል። እኔም ከቤት ወጥተው ዶሮ፣ ፍየል፣ ላም ሁሉም መጥተው ማሳ ገብተው ማሽላ ይበላሉ። እኔም የፍራቴን ከቤት ወጥቼ አስወጣሁኝ። ቤት ለመግባት ግን በጣም እፈራለሁ። ገብቶ እንደው ብዬ በዚህ አጋጣሚ ባነንኩ። በረከትሽ እንዳይበላ ያንቺ የሆነ ስራ የተለያየ ነገር እንዳይበላ መጸለይ እንዳለብሽ የሚያሳይ ነው። ከራዲየንት የዛሬ ህልሜ ደግሞ የገጠር ሰፈራችን ላይ ነው እና መኪናዬን እየነዳው እዛው የጓደኛዬ ቤት ግቢ ስገባ የጓደኛዬ እናት ግቢ ውስጥ ወገቧን በመቀነት አስራ ቆማ ነበር። ከዛ አጠገቧ ሄጄ ቆምኩና ከመኪናዬ ወርጄ ወደ ኋላ ስመለከት ጓደኛዬ ወደኛ እየመጣ ነቃው። የጓደኛዬ ግን በአንዳንድ ነገሮች ምክንያት እየራኩት ነው። የሚጨበጥ ህልም አይደለም የላክልን የላክሽልን ወይም ቅዠት እንዳይሆን ወይም ማታ ያሰብሽውን እንዳይሆን ቢስተካከል ብዬ ተስፋ አድርጋለሁ። ቤኪ ኦፊሻል ዮሴፍ የየትኛው ንጉስ ህልም ነው እየፈታው ዳንኤል ለማለት ነው ወይ ብለህናል። በጣም ነው የምናመሰግነው። ትክክለኛ comment ነው። ዳንኤል ነው የንጉሱን ህልም እና በጣም ይቅርታ ለተፈጠረው ነገር እናመሰግናለን። የዛሬው ህልማችን በእንዲህ መልኩ ተጠናቋል። ሌሎች ህልሞችን ደግሞ በነገው ዕለት የምናስደምጣችሁ ይሆናል። እጅግ አድርገን ነው የምናመሰግነው። መልካም ዕለተ እሑድ ይሆንላችሁ። መልካም ሰንበት። ቻው።